ማፍራት የክርስትና ሕይወት ባህሪ ነው። የሚያፈራ ዘር የተሰጠ፣ ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ። ስለ ህብረት ማውራት ሳይሆን እንድናፈራ የሚያደርገን በህብረት ውስጥ ያለ አንድነት ነው እንድናፈራ የሚያደርገን። ከተተከለ ካደገ ማፍራት ግድ ነው። ብዙ ሰው ከጌታ ጋር ስላለ relationship ያወራል፣ ይዘምራል። አንዳንድ መዝሙሮችማ በጣም ይከብዳሉ እኮ ለመዘመር ራሱ። ብኖር ላንተ የሚል አንድ ቀን የማይገኝ ለጌታ መዝሙሩ ግን የሚዘምር፣ ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ቆምጣጣ ፍሬ ነው የሚለው። ለፍሬ ተጠርተናል። ፍሬ ግድ ነው። ከእግዚአብሔር የሆነው አቅርቦት የተሟላ ነው። ችግሩ እኛ ጋር ነው። እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። መልሶ ጌታ ሆይ በዚች ዓመት ደግሞ ተዋት፣ ፍሬ ይጠበቃል፣ አላፈራችም፣ አንድ እድል ስጣት አለ። ዛሬ ለእኔና ለእናንተ ይሄ እድል ነው እኮ የተሰጠ። ዛሬ ጥቂት እንድናይ የምፈልገው ጥቂት ደቂቃ ነው የምወስደው። በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ከኢየሱስ ጋር ተተክለው ያደጉ፣ ከአፉ ቃልን ሲሰሙ የነበሩ እነዛ ሰዎች መጨረሻ ላይ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ ምናልባት እንደ መነሻ እንዲሆነን እና ደግሞ በመዝሙር 92 ላይ ሾምኳችሁ ይላቸዋል። የተዳሰሱትን የተነኩትን ምዕራፍ 15 ላይ እንደምታውቁት ስለ እውነተኛ የወይን ግንድ ኢየሱስ እንደሆነ ይነግራቸውና ገበሬው አባቴ ነው ይላቸዋል። ገበሬውም አባቴ ነው፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ። ስለዚህ አሁን የምንሰበከው አሁን የምንሰማው በሱ የምንኖር ሰዎች ነን። አሜን። አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔ በእርሱ እርሱም ብዙ ፍሬ፣ እስኪ በሉት፣ ብዙ ፍሬ ያፈራል በሏ። ሃሌሉያ። ብዙ ፍሬ ያፈራል። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ። ከዛ አሁን የሶስት ሰው ድምፅ ሳይሆን ሁሉ ሰው የእግዚአብሔርን ቃል እንዲያነብ በጌታ ፍቅር ጠይቃለሁ። እስቲ በሉት፣ ልትሄዱና በሏ። አንድ እሺ፣ ሁለት እሺ፣ ፍሬያችሁ ሊኖር፣ ሶስት ሾምኳችሁ። ሃሌሉያ። አጠገባችሁ ያለውን ሰው ተሹመሃል በሉት አሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ህብረት ካለን ከጌታ ጋር አንድነት ካለን ፍሬ አለን። ስለዚህ ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ። ሁለተኛው መዝሙር 92 ቁጥር 12 ላይ የ2017 እንደምታውቁት መሪ ጥቅሳችን ነው። ጻድቅ እንደ ዘንባባ ምን ይላል? ያፈራል፣ እንደ ሊባኖስ ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላክ እግዚአብሔር እውነተኛ እንደሆነ ይናገራሉ። እንጸልይ እስኪ ትንሽ ይሄ ቃል እንዲበራልን በጣም ውስጣችን እንዲታተም መንፈስ ቅዱስ እንዲያግዘን። እናመሰግንሃለን አባባ፣ የዘላለም ቅዱስ እግዚአብሔር ሆይ፣ ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ ብለናል። ዛሬ ወደዚህ የምናድግበት ይህንን ሐሳብ ወደምንረዳበት ወደዚህ ከፍታ እንድታወጣን በኢየሱስ ስም እጸልያለሁ። ጌታ ሆይ፣ የጻድቅ ሰው ሕይወት እንድንኖር፣ የበሰለ ሰው ሕይወት ያንተን ማንነት እንደ መስታወት እንደሚያሳይ፣ እንደ በሰለ ሰው እንድንኖር በፍሬ እንድትባርከን ዛሬ እጸልያለሁ። እግዚአብሔር ሆይ፣ ዛሬ መሞላት እንዲሆንልን፣ በፍሬ መሞላት እንዲሆንልን ዛሬ እንለምንሃለን፣ እንለምንሃለን። በበጎ ሥራ ሁሉ ፍሬ እያፈራችሁ ጥበብና አእምሮ ሁሉ እንዲሞላባችሁ ተብሎ እንደተጻፈ ዛሬ እንድትሞላን እጸልያለሁ። ዛሬ በፍሬ እንድታበዛን እጸልያለሁ። ስር ሰደን እግዚአብሔር ሆይ፣ በቅለን አድገን አንተ የምትፈልገውን አይነት ፍሬ ማፍራት እንድንችል ዛሬ ቃልህ እንዲመጣልን እጸልያለሁ። ዛሬ ቃልህ እንዲመጣልን እጸልያለሁ። ዛሬ ቃልህ እንዲመጣልን እጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ በጌታዬ በኢየሱስ ክርስቶስ ስምና ስልጣን የምንሰማው ቃል በእምነት ከኛ ጋር ይዋሃድ። ዛሬ መዳሰስ ይሁን። ዛሬ መነካት ይሁን። ዛሬስ ድንቅ ነገር አየን፣ መልካም ነገር አየን ብለው እግዚአብሔርን እያከበሩ እንደሄዱ ባንተ አገልግሎት ዛሬም መነካት እንዲሆን፣ ዛሬም አንዳች ነገር ማግኘት እንዲሆን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ቃልህን ስለምታበራልን ተመስገን። በመንፈስ እንድንሰማ እርዳን። በጌታ በኢየሱስ ስም አሜን። የጌታ ስም የተመሰገነ ይሁን። ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ምን አልኳችሁ? ሾምኳችሁ። አጠገባችሁ ላለው ሰው በ confession ነው የምንጀምረው። ክርስትና የፍሬ ህይወት ነው በሉት እስኪ። ሃሌሉያ። ክርስትና የፍሬ ህይወት ነው። በእግዚአብሔር ቤት ውስጥ ተተክለዋል ተብሏል። በእግዚአብሔር አደባባይ ያድጋሉ፣ ከዛስ ያፈራሉ። ዛሬ ስለ ፍሬ እንድናወራ ነው። ከአምላካችን ከኢየሱስ የተሰጠን ትእዛዝ ስለሆነ የምናፈራበትን አቅም፣ የምናፈራበትን ጸጋ፣ የምናፈራበትን ነገር ሁሉ አቅርቦቱን እግዚአብሔር ሰጥቶናል። ዛሬ በጌታ በኢየሱስ ስም ጣፋጭ ፍሬ፣ እግዚአብሔር ደስ የሚያሰኝ ፍሬ ማፍራት እንዲሆንልን እጸልያለሁ። በፍሬ እባርካችኋለሁ። እንግዲህ በመዝሙር 92 ደጋግመን ቁጥር 12 ላይ እንዳልነው ይበቅላሉ፣ ያድጋሉ፣ ከዛ ያፈራል። ማፍራት የክርስትና ህይወት ባህሪ ነው። የሚያፈራ ህይወት ያለው ነው ዘር የተሰጠን። ስለዚህ ማፍራት ይሆናል፣ ማፍራት ይሆናል። በጌታ በኢየሱስ ስም ማፍራት ይሆናል። በሉቃስ ወንጌል ምዕራፍ 13 ላይ ቁጥር 6 ላይ ጌታ ኢየሱስ አንድ ምሳሌ ይናገራል። የሚናገረው ምሳሌ ስለተተከለች በለስ ነው። በደንብ ጆሮአችሁን ከፍታችሁ መጽሐፍ ቅዱሳችሁ ላይ ዓይናችሁን ተክላችሁ እንድትሰሙኝ እፈልጋለሁ። ምዕራፍ 13 ቁጥር 6 ላይ እንደዚህ ይላል። ይህንም ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። ምን አላለም? ምንም አላገኘም። የወይን አትክልተኛ ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ ስንት ዓመት? ድገሙና በሉት። 3 ዓመት እየመጣሁ ምንም አላገኘሁም። ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን፣ በዚህ ነው ዛሬ የምንጸልየው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዝች ዓመት ደግሞ ተዋት፣ በዝች ዓመት ደግሞ ተዋት። ወደፊትም ብታፈራ ደህና ነው። እስኪ አፈራለሁ በሏ። ሃሌሉያ። ያለዚያ ግን ትቆርጣታለህ አለው ይላል። በዚህኛው ስፍራ ላይ ጌታ ኢየሱስ እየሰጠ ያለው ምሳሌ ተተክላለች። 3 ዓመት ሙሉ የሚያስፈልገው ግብአት ተሰጥቷታል። ነገር ግን አላፈራችም። ፍሬ ይጠበቃል፣ አላፈራችም። ስለዚህ አለ በቃ ተቆጥቶ በቃ ቁረጣት፣ ለምንድን ነው ስፍራውን የምታጎሳቁለው ሲል አንድ እድል ስጣት አለው። ዛሬ ለእኔና ለእናንተ ይሄ እድል ነው እኮ የተሰጠን። ኢየሱስ ክርስቶስ ጌታ። አንድ ዓመት ስጠኝ አለው። ምን ተጨማሪ ኩትኮታ፣ ተጨማሪ ግብአት፣ ተጨማሪ ማዳበሪያ ልስጣት። ከዛ ምን ትላለች? ታፈራለች። እስኪ አፈራለሁ በሉኝ። ሃሌሉያ። እንግዲህ በዚህኛው ስፍራ ላይ የዚች ዛፍ problem ፈጽሞ ነው የሌላት፣ ፍሬ ፈጽሞ ነው ያላፈራችው። ግን አትክልቷ፣ personality ዋ፣ ባህሪዋ ምን የሚያደርግ ነው? የሚያፈራ ነው። የሚያፈራ ነው። ሰው ከተተከለ ካደገ ማፍራት ግድ ነው። በክርስትና ሕይወት ዛሬ አንድ ምንጎለጉለው ነገር አለ፣ ምናስተካክለው ነገር አለ፣ ምንጠርገው ነገር አለ። እንዳናድግ እየመጣ የሚገዳደረን፣ እንዳናድግ የተለያየ ምግቡን የሚሻማንን ነገር ዛሬ ነቅለን እናስወጣለን። ዛሬ አንድ እድል የሚሰጠው ሰው አለ። እንደገና እድል ይሰጣቸዋል። እግዚአብሔርን በመተማመን የሚጠባበቁ ይላል ቃሉ። አሜን። ኃይላቸው ምን ይላሉ? ያድሳሉ። እንደገና የሚፈልግ ካለ ዛሬ ፍሬ ማፍራት ይሆንለታል። ፍሬ እንዳታፈሩ የተገዳደራችሁን ነገር አምላኬ እንደ ባለጠግነቱ መጠን ነቅሎ ይጥልላችኋል፣ አውልቆ ይጥልላችኋል። ስለዚህ አጠገባችሁ ላለው ሰው የክርስትና ሕይወት ማፍራት ግድ ነው በሉት እስኪ። በክርስትና ሕይወት ሃሌሉያ፣ ለፍሬ ተጠርተናል። ፍሬ ግድ ነው። ከእግዚአብሔር የሆነው አቅርቦት የተሟላ ነው። ችግሩ እኛ ጋር ነው። ይህን ማመን አለብን። ብዙ ሰው ሲናገር እሰማለሁኝ። ከጌታ ጋር እኮ ዋናው ያው ህብረት ስናደርግ በእኛ ጥረት፣ በእኛ ትግል፣ በእኛ ፍላጎት፣ በእኛ የሚመጣ ሳይሆን ራሱ ዝም ብሎ የሚመጣ ነው የሚል ሐሳብ ይናገራሉ። ጥሩ ነው፣ ትክክል ነው፣ አልቃወምም። ግን ወደ ሰውየው ወደ እሱ ሳይ ግን ያ ፍሬ የለም። ታዲያ ለምን የለም? ስለዚህ ራሱን ህብረቱን መመርመር አለበት ሰውየው ማለት ነው። የተሾምነው ልናፈራ ነው። ትሄዱና አይደለ ፍሬ እንድታፈሩ ምን አልኳችሁ ያለው፣ ሾምኳችሁ ያለው። ደግሞ ፍሬ ማፍራት ብቻ አይደለም፣ ፍሬያችሁ እንዲኖር የሚቀጥል ፍሬ፣ የሚበዛ ፍሬ፣ የሚቆይ ፍሬ፣ የማይበሰብስ ፍሬ። ነገር ግን ይህን ፍሬ እንዳታፈሩ የሚመጣ ተግዳሮት አለ። ምን? ዮሐንስ ወንጌል ምዕራፍ 15ን ራሱን ስታጠኑት በዚህ ፍሬ በማፍራት ሂደት ውስጥ ይሄ ፍሬ እንዳይመጣ ብዙ ተግዳሮት ይኖራል። ምን? እኔን ተቃውሞኛል አይደል? እናንተንም ይቃወሟቸዋል። እኔን አሳደውኛል፣ ያሳድዷቸዋል። ስለዚህ በዚህ ሁሉ ውስጥ ግን ምን ትላላችሁ? ታፈራላችሁ። ለዚህ ነው የሰናፍጯን ቅንጣት ቢዘራ ብለን የዘመርነው። በጣም ኃይለኛው መጥቶ ሊረግጣት ቢሞክር ሰንጥቃ ትወጣለች፣ ፈልቅቃ ትወጣለች። ኃይል እሷ ውስጥ ስላለ። ስለዚህ ፍሬ እናፈራለን። ዛሬ እነሆ ባርካችኋለሁ፣ በፍሬ ተባረኩ። በእውነት ጌታ ኢየሱስ እኮ ታስታውሳላችሁ አይደለ? ከዛች ዛፍ በለስ አንዳች ፈልጎ መጣ ይላል። አይ ይች እንኳን የሚኖርባት አይደለችም፣ ስለዚህ ብሎ ኢየሱስ አልተዋትም፣ ሊኖርባት የሚገባ ነበር። ስለዚህ ረገማት ይላል። ለምን? ቅጠል ብቻ ፍሬ የተንዠረገገ ያላት ነው የምትመስለው፣ ግን ሲመጣ የለም። ምህረት ያገኘ ሰው አለ ከጌታ ዘንድ ምህረት የተደረገለት? አሜን ነው። ምህረቱ ፍሬ አለው። እግዚአብሔር ምህረት ፍሬ አለው። ምህረቱን የረሳ ካልሆነ በምህረቱ ውስጥ ፍሬ አለ። ዛሬ እግዚአብሔር የማያፈራ ነገራችንን፣ የደረቀ ነገራችንን ቆርጦ ይጣለው።
በኢየሱስ ስም ይጣለው። እስኪ አፈራለሁ በሉ እስኪ። በጌታ የሆነ ያልኩት ለዛ ነው። ምንጩ አጠገብ ካለን፣ ከጌታ ጋር ከሆንን፣ ቤተ ክርስቲያን መጥተን ተነካክተን እንጂ በሃይማኖታዊ ስርዓት ፈጽመን ማንመለስ ከሆነ እናፈራለን፣ እናፈራለን። ስለ ህብረት ማውራት ሳይሆን እንድናፈራ የሚያደርገን በህብረት ውስጥ ያለ አንድነት ነው እንድናፈራ የሚያደርገን። ብዙ ሰው ከጌታ ጋር ስላለ relationship ያወራል፣ ይዘምራል። አንዳንድ መዝሙሮችማ በጣም ይከብዳሉ እኮ ለመዘመር ራሱ። ምንም ሳይመስለን ነው የምንዘምራቸው። እኔ ያው በቃ መዝሙር ስለሆነ እንዘምራለን እንጂ በጣም ከባባድ መዝሙሮች አሉ። ሁሌ እንደምላችሁ ብኖር ላንተ የሚል አንድ ቀን የማይገኝ ለጌታ መዝሙሩ ግን የሚዘምር፣ ለጠራኸኝ ጉዳይ በሌሊት ተነስቼልሃለሁ ይስሐቄን ላርድልህ ምናምን መዝሙር እንዴ ከባድ መዝሙር፣ ጊዜ ማረድ የማይችል፣ ለወንጌል አንዳች አንዳች አስተዋጽኦ የማያደርግ ግን መዝሙር ላይ no, no, no። ከመዝሙር ያለፈ ትውልድ ይነሳል። በፍሬ የሚገለጥ ትውልድ ይነሳል። ስለዚህ ማፍራት ከጌታ ጋር ከሆንን ግዴታ ከሆነ ዛሬ ይሄ በሕይወታችሁ ይገለጥ። አጠገባችሁ ያለውን ሰው ማፍራት ግዴታ ነው በሉት እስኪ። የክርስትና ሕይወት ግዴታ ነው በሉት እስኪ። ሃሌሉያ። ስለዚህ ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። ተሹመናል። ለምን? ለፍሬ። ፍሬ በማፍራት ውስጥ ግን ብዙ ተግዳሮት አለ። አዎ፣ አልጋ በአልጋ የሚባል ነገር የለም። ግን በዛ ሁሉ ጭንቅ ፍሬ እየበዛ ይሄዳል። ኧረ ተው አሜን። እስራኤላውያኖችን ባስጨነቋቸው ጊዜ የሚል ቃል የለም። ምን እያሉ ሄዱ ነው የሚሉት? እየበዙ ሄዱ እኮ። ሰላም በሆነ ጊዜ አይልም እኮ፣ ባስጨነቃቸው ጊዜ እየበዙ ሄዱ። መብዛት ተፈጥሯቸው ተሰጥቷቸዋል። ስለዚህ ዛሬ ፍሬ የማይገኝባችሁ እንዳትሆኑ የተሰጣችሁን አንድ ዓመት ጨምርላት እንዳለው፣ አንድ እድል ስጠኝ እንዳለው፣ ዛሬ የተለያዩ አረሞች ከዙሪያችን እንነቅላለን። በኢየሱስም እንነቅላለን። የቲክቶክ አረም ይነቀላል። የፌስቡክ አረም ይነቀላል። እንዳናፈራ የሚያደርግ ስነ ምግባር ይነቀላል። የሚሻሙ፣ ውሃውን የሚሻሙ፣ ማዳበሪያውን የሚሻሙ አለ ወይ ሰው ዛሬ? መቼም ስለ ፍሬ ሲወራ ትንሽ ይከብዳል አይደል? ግን ግድ ነው። ዛሬ ማፍራት ይሆናል፣ ማፍራት ይሆናል። ስለዚህ መዝሙር 92 ቁጥር 12 ላይ ደግሞ እየነገረን ያለው ይበቅላሉ አለ፣ ከዛ ያድጋሉ አለ፣ ከዛ የሚጠበቅ ነገር አለ። ምን? ያፈራሉ የሚል፣ ያፈራሉ። By the way በዚህ ህይወት ውስጥ ያለ ክርስቲያን የደስታ ህይወት የሱ ነው። ምክንያቱም ደስተኛ ይሆናሉ የሚል ቃል አለው ሰው። ደስተኛ መሆን ብቻ አይደለም፣ እግዚአብሔር እነሱ ላይ እየሰራ እንደሆነ እነሱን አይታችሁ የእግዚአብሔርን ስራ እንዲናገር ያደርገዋል ህይወታቸው። በእርግጥ እግዚአብሔር ከሱ ጋር ነው ይባላል። በሚገቡበት በሚወጡበት ሁሉ የእግዚአብሔር ክብር አብሯቸው ይወጣል፣ አብሯቸው ይገባል። ስለዚህ አፈራለሁ በሉኝ፣ ለፍሬ ተሹሜያለሁ በሏ። ሃሌሉያ። እሺ፣ በፍጥነት ወደ አንድ ስፍራ ልውሰዳችሁ። ኢሳይያስ መጽሐፍ ላይ እናንተ ምዕራፍ 5ን አውጡልኝ። ምዕራፍ 27 ላይ ግን የምናውቀው መሪ ጥቅስ አለ። እንደምታውቁት ያዕቆብ ስር ይሰዳል፣ ያብባል፣ ይጨመጭብማል፣ የዓለሙን ፊት በፍሬያቸው ይሞላሉ የሚል ቃል እዚሁ ኢሳይያስ ላይ ተጽፏል። ነገር ግን እኔ አሁን ምዕራፍ 5 ላይ ያለውን ነው የምፈልገው። ከቁጥር 1 ጀምሮ ላንብበው። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ በሉት እስኪ። በምኑ ኮረብታ ላይ? በፍሬያማው ኮረብታ ላይ። በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያውም ቆፈረ፣ ድንጋዮቹንም ለቅሞ አወጣ፣ ምርጥ የሆነውን አረግ ተከለበት። በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ቀጥሎ ምን ይላል? ወይንንም ያፈራ ዘንድ ተማመነ ይላል። ወይንንም ያፈራ ዘንድ ተማመነ። ይህ ያደረገለት ነገር በሙሉ ጣፋጭ የሆነውን ወይን እንዲያፈራ ተማመነ። አሁን አላፈራም አይልም። እዚህ ጋር ተመልከቱት። ቀጥሎ እንደዚህ ይላል፣ ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ቆምጣጣ ምን ፍሬ ነው የሚለው። ፍሬ የለውም እንዴ? አለው። ቆምጣጣ ፍሬ አፈራ ይላል። ይሄኛው ደግሞ ፍሬ አለው፣ ግን ፍሬው የጠበቀው ጣፋጭ ሲሆን፣ የጠበቀው የጽድቅ ፍሬ ሲሆን፣ የጠበቀው እግዚአብሔር በዛ በተከለው ነገር ላይ የሚወጣውን እሱ የሚያስበውን ሲጠብቅ፣ ፍሬው ግን መራራ ቆምጣጣ ሆነ። Wow! ለካ ፍሬም ሆኖ ደግሞ አለ። ለካ ዛሬ ሁለቱንም ነው የምናጸዳው ማለት ነው። ስለምን ቆምጣጣ ሆነ? ስለምን? የወይኑ ቦታ እኮ መልካም ፍሬ ማፍራት የሚችል ነው ብሏል። የወይኑ ስፍራ ስለምን በቤተ ክርስቲያን ውስጥ እየተመላለሱ ብዙ መልካም ነገር እያላቸው ስለምን ሰዎች የአመፅ ፍሬ አገኛቸው? ስለምን የስጋ ፍሬ ተገኘባቸው? አያችሁ፣ መተከል አንድ ነገር ነው። ማደግ አንድ ነገር ነው። ማፍራትም አንድ ነገር ነው። የምናፈራውም አይነት ደግሞ ሌላ ነገር ነው። ያዕቆብ ታስታውሳላችሁ ሲናገር እንዴት ከአንድ ምንጭ ስለምን መራራና ጣፋጭ እንዴት ሊሆን ይችላል አለ። ይሄ ትክክል አይደለም። ከአንድ አንደበት ውስጥ አለ እግዚአብሔርን እንባርክበታለን፣ ደግሞ ሰው እንረግምበታለን አለ። ያንኑ። ስለዚህ ዛሬ የቆመጠጠ ነገር አሜን እንንቀለው፣ በኢየሱስም የተነቀለ ይሁን። ቤተ ክርስቲያን ውስጥ ቁጭ ብሎ ሰው የክርስቶስ መንፈስ ባለበት፣ የእግዚአብሔር ሕልውና ባለበት የስጋ የሆነ ፍሬ፣ የማይገቡ ባህሪያት፣ ሐሜት፣ ወሬ እንደ ወረርሽኝ ይበዛል። በቃ ቤተ ክርስቲያን የተፈቀደ እስኪመስል ድረስ፣ ጌታ የሚደሰትበት ጸጋ እስኪመስል ድረስ ሐሜት፣ ወሬ ምንም ነው የማይመስለው። ከዛ ሰውየው መጥቶ ሲያመልክ ሲያስመልክ እግዚአብሔር ምሕረት ያደርግልን። በእውነት በኢትዮጵያ ቤተ ክርስቲያን ላይ የገባ ማንኛውም የቆመጠጠ ነገር እግዚአብሔር ይፈውሰው። እግዚአብሔር ይችላል በሉት አጠገባችሁ ላለው ሰው። ምክንያቱም ከወንዙ ሕዝቅኤል 48 ታስታውሳላችሁ አይደል? ያ ከመቅደሱ የሚወጣው ውሃ ወደ ረከሰው ውሃ ገብቶ የረከሰውን ውሃ ይቀይረዋል። ስለዚህ ዛሬ የምንሰማው ቃል ካመንን ከፈቀድን የቆመጠጠ ነገራችንን ጣፋጭ ያደርገዋል። ፍሬ የሌላት ምንም አለች እዚህ ጋር፣ እዚህ ደግሞ ፍሬው አለ፣ ግን ፍሬው ቆምጣጣ። ተገረም እንዴ! እንዴት ቆምጣጣ ፈራች? ኤርሚያስ ላይማ ስለ ኢየሩሳሌም ስለ እንዴ እንዴት ተለወጥሽ ይላታል። ማለት ዞሮ ልክ መልካም ነገር ሲመለስ ተለውጣለች። ሲመለስ ያ የሚያውቀው ጠረን፣ ያ የሚያውቀው color፣ ያ የሚያውቀው ነገር የለ። እንዴ እንዴት ተለወጥሽ? ዛሬ በኢየሱስ ስም ተተክላችሁ አድጋችሁ በፍሬ ስትባረኩ ፍሬያችሁ ጣፋጭ ይሆናል። በኢየሱስ ስም ፍሬያችሁ ጣፋጭ ይሆን። ለፍሬው የማይመጥን፣ ለእግዚአብሔር ቤት የማይመጥን የቆመጠጠ ነገር እግዚአብሔር ይንቀለው ከሕይወታችሁ፣ ከትዳርሽ ይንቀለው፣ ከኑሮ ይንቀለው፣ ከአገልግሎት ይንቀለው። እስኪ ይነቀል በሉኛ። በጌታ በኢየሱስ ስም ይነቀል በሉ እስኪ። አዎ ተላያችን ላይ እንነቅላለን። የማይጠቅም ነገር ይነቀል። ለክርስትና እንከን የሆነ ነገር ይነቀል። ኢየሱስን ለመጠበቅ እንከን የሆነ ነገር ይነቀል። የቅድስና ጠላት ይነቀል። ጠላት የሚወረውረው ማንኛውም ነገር የተነቀለ ይሁን። የማስተዋል መንፈስ ያገኛችሁ፣ የመረዳት መንፈስ ያገኛችሁ። ዛሬ ይኸው የሚሞላብን ነገር አለ። ጌታ የጽድቅ ፍሬ ሞልቶባችሁ የሌለ ዛሬ እግዚአብሔር ይሞላናል። ጥበብ ይሞላናል። እውቀት ይሞላናል። የሚነቀለውን ይነቅለዋል። በጣም ነው የምወደው ኤርሚያስ 1:9 ላይ ያለውን በጣም ነው የምወደው። ምክንያቱም ቃሌን ባፍህ ላይ አድርጌያለሁ፣ ይሄ ያኖርኩት ቃሌ አለ ይነቅላል። ሃሌሉያ! ይነቅላል፣ ያፈርሳል። ግን እሱም ብቻ አይደለም ይሰራል። ከዛ ይተክላል፣ ይሰራል፣ ያንጻል እያለ። ስለዚህ የሚነቀለውን ነገር እግዚአብሔር ይንቀለው፣ በኢየሱስ ስም ይንቀለው፣ በኢየሱስ ስም ይንቀለው። ማፍራት ይሆንልኛል በሉ እስኪ። ጣፋጭ ፍሬ ማፍራት ይሆንልኛል በሉ እስኪ። የመንፈስ ፍሬ ማፍራት ይሆንልኛል በሉ። ሃሌሉያ። የስጋን ፍሬ ከህይወታችን ላይ ይነቅለዋል። የመንፈስ ፍሬን በቦታው ይተካልናል። ፈቃድ ያለው ሰው አለ ዛሬ ከእግዚአብሔር ጋር ህብረት ማድረግ የሚፈልግ? ምክንያቱም በግንዱ ላይ ካላችሁ ማፍራት ግዴታ ስለሆነ የምታፈሩት ነገር ጣፋጭ እንዲሆን ዛሬ ከእሱ ጋር መጣበቅ ይሁንላችሁ። በኢየሱስ ስም ማፍራት ይሁንላችሁ። ጣፋጭ ነገር ማፍራት ይሁንላችሁ። ሃሌሉያ። ስለ ኢየሱስ ሲናገር አንደበቱ ክፉ አልተናገረም ይላል። ሲሰድቡት አልተሳደበም። በጽድቅ ለሚፈርደው አሳልፎ ሰጠ ይላል። እግዚአብሔር የማይከብርበትን ነገር ሁሉ የቆመጠጠ ፍሬ ዛሬ በጌታ በኢየሱስ ስም ይሄ መንፈሳዊ ውሃ ይለፍበት። እስኪ አሜን በሉ ይባካችሁ። በእግዚአብሔር ቤት ተተተከላችሁ፣ በእግዚአብሔር ቤት እያደጋችሁ ከሆናችሁ ፍሬያችሁ ጣፋጭ እንዲሆን፣ አሜን ነው። በህይወታችሁ ደስተኛ እንድትሆኑ፣ እግዚአብሔር በእናንተ እንዲታይ። ሃሌሉያ። እስቲ እጆቻችሁን ከፍ አድርጉና አፈራለሁ በሉ እስኪ። ጣፋጭ ፍሬ አፈራለሁ በሉ። እግዚአብሔር ሆይ በሉት፣ የማይገባ ነገር በሉ ከህይወቴ ላይ በሉ፣ ከአገልግሎቴ ላይ በሉ፣ ከክርስትና ምልልሴ ላይ ዛሬ በሉት እንድትነቅል እፈቅዳለሁ በሉ። አመጽ በሉ የተቃጠለ ይሁን። ሃሌሉያ። ጌታ ኢየሱስ እንደዚህ አለ፣ ከፍሬያቸው ምን ትሏቸዋላችሁ? ታውቋቸዋላችሁ። ከአገልግሎታቸው አላለም፣ በቤተ ክርስቲያን ካለው ምልልስ አላለም፣ ከተለያዩ activity አላለም። በፍሬያቸው ታውቋቸዋላችሁ ነው የሚለው። ዛሬ የጣፈጠ ፍሬ ከእናንተ ይውጣ። ከኔና ከእናንተ ጣፋጭ ፍሬ ይውጣ። በአንደበት የሚገለጽ ብቻ ሳይሆን በህይወታችን የሚገለጥ፣ በኑሯችን የሚገለጥ፣ በምልልሳችን የሚገለጥ። ይሄ ነጭ ልብስ የለበስነውን የሚያሳድፍ ነገር እንዳያገኘን ተውበን እንድንጠብቀው፣ ናፍቀን እንድንጠብቀው። በቃ በእውነት ከጠበቅነው በእውነት እንጠብቀው፣ በሚፈልገው ማንነት እንጠብቀው፣ እያፈራን እንጠብቀው፣ እየበዛን እንጠብቀው፣ እየጨመርን እንጠብቀው፣ እየተጋን እንጠብቀው፣ ለእርሱ ደስታ የሚሆን ህይወት ላይ ሆነን እንጠብቀው። ሃሌሉያ! ይህን የሚያደርግ ጸጋ ዛሬ ይለቀቅልናል። ይህን የሚያደርግ መንፈስ ዛሬ ይለቀቅልናል። ለመስማት ሳይሆን ለመነካት፣ ለማመንዠግ፣ ለማሰላሰል፣ ስለዚህ ነገር ለማሰብ ፈቃደኛ ከሆናችሁ ዛሬ ይነካችኋል ጌታ። ዛሬ ይሄ ቃል ይነካሻል፣ ይለውጥሻል፣ ይቀይርሻል፣ ሌላ ሰው ያደርግሃል። ኧረ አሜን። አፈራለሁ በሉኝ እስኪ። ካንተ አጠገብ ተተክያለሁ፣ ስለዚህ ሕይወቴ ሁሌ ለምለም ነው። አሜን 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 አሜን። እንደዚህ ይላል። ይሄን ብዬ ጸልያለሁ። በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ሕጉን በቀንና በሌሊት የሚያሰላስል። ሃሌሉያ ሃሌሉያ ሃሌሉያ። በውሃ አጠገብ እንደተተከለ ዛፍ ይሆናል። ኧረ ተው አሜን በሉኝ። የሚሰራው ሁሉ ይከናወንለታል። ሃሌሉያ። አያችሁ፣ ቅጠሏ እንደማይደርቅ ፍሬዋን በየጊዜው በየዓመቱ ሲመጣ የሚያገኝባት፣ እንደዛች በለስ 3 ዓመት መጥቶ የሚያጣባት አይደለም። በየዓመቱ ሲመጣ የሚያገኝባት፣ ጌታዋ የሚደሰትባት፣ በፍሬዋ የሚባርካት። ዛሬ መለምለም ይሁንላችሁ። ዛሬ ብዙ ማፍራት ይሁንላችሁ። የመጨረሻው ዘመን የፍሬ ሰዎች ሁኑ። እስኪ አፈራለሁ በሉ። የምሰማው ቃል በሉ እስኪ፣ ከኔ ጋር ስለሚዋሃድ በሉ፣ አፈራለሁ በሉ። ማፍራት በሉኝ እስኪ፣ ማንነቴ ነው በሉ። ላፈራ በሉ እስኪ፣ ተሹሜያለሁ በሉ እስኪ። ስለዚህ አፈራለሁ በሉ እስኪ። እሄዳለሁ በሉ፣ ፍሬ አፈራለሁ በሉ። ፍሬ ደግሞ ይኖራል በሉ። ለዚህ ተሹሜያለሁ በሉኝ እስኪ። ሃሌሉያ።
እስኪ እተከላለሁ በሉ፣ አድጋለሁ በሉ፣ አፈራለሁ በሉ። እስኪ ጣፋጭ ፍሬ አፈራለሁ በሉ። ሃሌሉያ! ጌታ ወደ እናንተ መጥቶ ፍሬ አይጣባችሁ። ኢየሱስ ክርስቶስ ጌታ ነው። እጆቻችሁን ከፍ አድርጉና በዚህ በረከት ልባርካችሁ። የፈቃዱን እውቀት ይላል ጥበብና አእምሮ ሁሉ በነገር ሁሉ ደስ ልታሰኙ በበጎ ስራ ሁሉ ፍሬ እያፈራችሁ ለጌታ ደስ በሚያሰኝ ሕይወት እንድትኖሩ ጳውሎስ እለምናለሁ ስለ እናንተ አለ፣ እንዲሞላባችሁ አለ። ዛሬ ይሙላባችሁ፣ ጣፋጭ ፍሬ ይሙላባችሁ፣ ማፍራት ይሁንላችሁ። ከሱ ጋር ካላችሁ ህብረት የተነሳ ማፍራት ይሁንላችሁ። የሱ ቀለም የሱ color ያለው ፍሬ ማፍራት ይሁንላችሁ። በኢየሱስ ክርስቶስ ስም በዚህ ልባርካችሁ። በኢየሱስ ክርስቶስ ስም በዚህ ልባርካችሁ። በኢየሱስ ክርስቶስ ስም በዚህ ተባረኩ። እስኪ አፈራለሁ በሉኝ፣ እበዛለሁ በሉ። እስኪ